ዛሬ የመጣንበት ቪዲዮ ያው እናንተም ደስ ይላችኋል፣ ሁላችሁም ያስደስታችኋል። ልንረዳት ፈልገን ነው፣ አብርሃም ይረዳታል ብለን ስላሰብን ነው የላክናት። አብርሃምም አላሳፈረንም፣ ከጠበቅነው በላይ በጣም ረድቶናል፣ አግዞናል ምናምን። ወደ ቡታጀራ መጣለች ማለት ነው ልጁንም ይዛ። እኛ ደግሞ እዚህ ተቀብለናቸዋል። በደንብ አድርገን ነው የተቀበልናቸው። ዛሬ ልጁን ይዘነው መጥተናል።
ፈጥሯል ጸሎቴን ሰምቶ የልጅ ፍቅሬን ጉጉቴን አይቶ ከእንግዲህ ላንተ እኖራለሁ፣ ከምንም በላይ እወድሃለሁ። አንደበት ይጣፍጠኛል ሳወራውዬ ባድር ያንሰኛል፣ ጨዋታ ያስደስተኛል፣ ህመምህ ደግሞ ያስጨንቀኛል።
ደህና ነህ አለ?
ሰላም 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 ሰላም።
ደህና ነህ?
ደህና።
አዲስ አበባ የነበረው ቆይታ እንዴት ነበር?
ደህና።
አሪፍ ነበር። እሺ ሰላም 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 ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኛ ውድ family ዎች ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልን። እንግዲህ ዛሬም ተመልሼ በአንድ ቪዲዮ መጥተንላችኋል፣ ተመልሰን መጥተንላችኋል። ዛሬ የመጣንበት ቪዲዮ ያው እናንተም ደስ ይላችኋል፣ ሁላችሁም ያስደስታችኋል። ሰሞኑ ብዙ ነገር እያልናችሁ ነበር። በአብርሃምና በመቅደስ ዙሪያ በተፈጠረው መቅደስን ወደ አዲስ አበባ የላክናት ልንረዳት ፈልገን ነው፣ አብርሃም ይረዳታል ብለን ስላሰብን ነው የላክናት እና አብርሃምም አላሳፈረንም፣ ከጠበቅነው በላይ በጣም ረድቶናል፣ አግዞናል ምናምን እና አብሬሽ እኛ በውስጥ መስመርም አመስግነነዋል። ይሄን ቪዲዮ ታየዋለህ። ከልብ ከልብ አድርገን እናመሰግናለን። እንግዲህ ሌላ ደግሞ ለየት ያለ ነገር ዛሬ መጥተናል። ለየት ባለ ነገር ነው የመጣነው። እንግዲህ መቅደስ የሚያስፈልጋትን እርዳታ አዲስ አበባ ላይ ወይም ደግሞ አብርሃም ጋር አግኝታ ወደ ቡታጀራ መጣለች ማለት ነው፣ ልጁንም ይዛ። እኛ ደግሞ እዚህ ተቀብለናቸዋል። በደንብ አድርገን ነው የተቀበልናቸው። ማለት እንደዚህ ፕሮግራም አዘጋጅተን ምናምን ከካሜራ ጀርባ አድርገናል። እኛ የሚጠበቅብንን ከካሜራ ጀርባ አድርገናል። አሁን ደግሞ መቅደስ የለችም፣ የሆነ ፕሮግራም ነበር አለባትና ዛሬ ሄዳለች እና እቤት ያለው ልጁ ነው። ልጁ እቤት ነው እና ዛሬ ልጁን ይዘነው መተናል። ወደ እናንተ ይዘንላችሁ መተናል እና ዛሬ ልጁን አዲስ አበባ ላይ የምር በጣም ደስተኛ ሆኖ ማለት እዛ በጣም ደስ ብሎ ተመችቶት ነው፣ በጣም ረድቶታል አብርሃም ምናምን። ልጁም ከሌላው ጊዜ እዚህ ከነበረበት ሁኔታው በጣም ለየት ብሎ ተመችቶት ነው ምናምን እና እዛ ከአዲስ አበባ ሲመጣ እና መጥተዋል። ልጆቹም ያው እያየኋቸው ነው። ያው እንግዲህ መጥተዋል።
እውነቱን አውጄ አሸንፈኸኛል፣ ይቅር በለኝ ልጄ።
አባቴ
ፍቅርህን ብገፋም ባላውቅም ቀርቤ።
ደህና ነህ?
ደህና።
አዲስ አበባ የነበረው ቆይታ እንዴት ነበር?
ደህና።
አሪፍ ነበር። እሺ
አዲስ አበባ ፏ ፏ አላችኋ እ አዬ አዬ ፏ ብሏል።
ውድ family እንደምታዩት ነው ልጁ የውና
የረሳሁት የረሳሁት የረሳሁት።
እሺ፣ አረ ሰላም በላቸው። ሰላም እንኳን አላልካቸውም።
እንዴ ሰላም ሰላም፣ የኛ ቤተሰቦች ሰላማችሁ ብዝት ይበልልን በያላችሁበት ቦታ እና ይኸው በአዲስ እንግዳ መተንላችኋል። ያው እንግዳችን ከአዲስ አበባ ኳስ ምናምን ተገዛዝቶለት ምናምን ፏ ብሎ መጥቶ በቃ በጣም ደስተኛ ሆኖ መጥቷል። ደግሞ ቤተሰቦች ወፈረ፣ ተንከባከቡት። እንዴ አንተ አባት ጋር ሄደህ ፏ ብለህ መጣ። ኧረ ከምር ከምር ወፈረ አንተ ከምር ሆዱ ከምር ወፍሮ ምናምን።
እንዴት እንዳማረ
ሚስቱ ደግሞ የአብርሃም ሚስት በዚህ የተወለደው ማለት ነው ቤተሰቦች፣ እሷ ራሱ ብታዩት ሽክ ምናምን ብላ ፎ አርጓት ነው ደግሞ የመጣው። ሻንጣ ሙሉ ልብሱ የእሷንም ብትሉ ፎ አርጓቸው ነው የመጡት።
እውነትም አካውንታቸው ላይ ደግሞ ሳያስገባላቸው አይቀርም ቤተሰቦች እና በጣም በጣም ተደስተዋል። እና አንተ አባትህ ኬክ ምናምን ገዛላ? አዬ ወይኔ ወይኔ አንተ ከምር ፏ አድርገዋቸዋል። እግዚአብሔርን እንደዚህ አዎ ማለቱ ራሱ እኔ ሚስጥር ይጠብቃል ብዬ ነበር።
ከጠበቅነው በላይ ነው። እኔ እንደዚህ አልጠበቅኩም ነበር።
ቤተሰቦች ደስ ደስ ብሎናል እውነት።
እንዴ ማመስገን አለበት እንጂ እንዴት ይጠብቃል?
አዎ በጣም አመሰግናለሁ ብሏል።
ውድ family እንግዲህ እንደምታዩት ነው። የመቅዲ ልጅ ማለት ይሄ ነው። ቅድም እንደነገርኳችሁ መቅዲ የሆነ ፕሮግራም አለባት፣ ለዛ አልመጣችም እዚህ ቪዲዮ ላይ ማለት በቀጣይ ቪዲዮ ከሷ ጋርም አብረን እናንተንም አብርሃምንም የምታመሰግንበት ቀን አለ። ችግር የለውም እሱ እና ዛሬ ሁላችሁንም ከልብ ልናመሰግናችሁ ነው የመጣ ነው። በ comment ም ምናምን በቃ ጥሩ ነገር ነው ያደረጋችሁት። ወደ አዲስ አበባ መላካችሁ እውነት ነው ያግዘዋል።
በጣም በጣም አዎ።
እሱን በቃ እኛም ሞክረን ከአቅማችን በላይ ስለሆነ እሱ ያግዘናል ብለን ወደዛ ላክ ነው። እሱም አላሳፈረንም። በጣም ረድቶናል፣ አግዞናል። መቅደስንም አግዟታል። ይኸው ልጁም እንደምታዩት ከዚህ የእውነት እዚህ ከዚህ እያለ ብታዩት ነበር።
አንተ እንዲህ አንድ ቁጥር እንዲህ አንድ ቁጥር መስሎ ነው የመጣው ከምር።
በቃ በጣም እንዲህ በጣም ከስቶ ምናምን አባቱ ግን እንግዲህ
አሁን ይሄ አክሎ መጥቷል።
ፈጣሪ ካለ
ካለበት እግዜር ይስጥልን ብለናል።
ካለበት ያምጣልን አባቱ የመቅዲ ባል ማለት ነው።
አዎ እሱም ይምጣልን፣ አንድ ላይ የመኖሪያ chance ይስጠው። ልጅ ያው የወለደ ያውቀዋል እንግዲህ እናቶችም ብትኖሩ አባቶችም ብትኖሩ በጣም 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 ልጅ እንደምትወዱ እናውቃለን።
ያው ልጁ
የልጅ ያለን ቦታ በጣም ሰፊ ነው፣ ትልቅ ነው። ስለዚህ ልጅ እንወዳለን። በእርግጥ ግን አብርሃም የሚሰራቸው ስራዎች ጥሩ አይደለም። እያተራመሰ ነው፣ ሌላዎችንም እያተራመሰብን ነው በደስታችን ጊዜ። እንግዲህ
አይ በነገራችን ላይ መቅደስን አተራምሷት አይደለም። ለመቅደስ ከአብርሃም አይደለም የወለደችው፣ ግን መቅደስ ለመቅደስ ያደረገላት ነገር በጣም አሪፍ ነገር ነው።
አይ በእርግጥ አይታወቅም።
ረድቷታል። ከኛ በላይ የሆነው እሱ አድርጎላታል። ከኛ በላይ ከአቅማችን በላይ ሆኖ ከብዶ ወደ አብርሃም ላክናት። አብርሃም ደግሞ አገዘን ምናምን እና አብርሃም ከልብ እናመሰግናለን። አተራማሽ ላልከው ደግሞ አብርሃም ከዚህ በኋላ ብዙ ሴቶች ይመጣሉ፣ ፍቅረኛዬ ነው ምናምን ምናምን ብቻ
አዎ እንዴ ብቻ ግን እሱ ነገር
እሱ ምን ማለት እንዳለብን አላቅም። ግን
ቤተሰቦች ምን እንደሚሉን አናቅም። እንግዲህ እና የሚመጡ ሴቶች አሉ። መረጃው እያደረስን ነው። ይሄ መረጃ እውነት እውነቱን እንቅጭ እንቅጩ ብለናቸዋል። ይሄ እውነቱ የምንናገርበት ቻናል ነው።
አዎ ብዙዎቻችሁ ልጁ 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 ስትሉን ነበር።
ይኸው መተውልን
እዛ ቪዲዮ ላይ ከአዲስ አበባ ወደ ቡታጀራ ስትመጣ በቪዲዮ ምናምን አልታየችም መቅዲ ማለት ነው። እና እዚህ እኛ ነን የተቀበልናት። ትላንትና መጣ እኛ ተቀብለናታል። ዛሬ ደግሞ የሆነ ጉዳይ ስላለባት እሱ ጋር ሄዳለች። ልጁ ደግሞ እኛ በቪዲዮ ይዘነው መጥተናል። ነገ ደግሞ ከመቅዲም ከልጁ ጋር አብረን ሆነን እንመጣላችኋለን ማለት ነው። ውድ family ይህንን ቪዲዮ በተቻላችሁ መጠን ከሌላው ጊዜ like እያደረጋችሁ
እና ቤተሰቦች ሌላም ነገር ደግሞ የምንናገረው ማለት ነው። ይሄ እውነት እውነቱን እንቅጭ እንቅጩ ያልንበት ምክንያት ምናልባት ችግር ካልተፈጠረ በስተቀር እሷን ልናመጣት ግድ ነው። እዚህ ልናቀርባት ያው እሱ አሁን በድብቅ በጨዋታ መልክ ምናምን ይዘነው ወተን ነው እንጂ እሷን ምናልባት ወይ አይመቸኝም ወይ እንዲህ እንዲህ ነገር በጣም ተናዳ ከሆነ በስተቀር እምቢ ልትል ትችላለች። ግን እናቀርባታለን፣ አያሳስብም።
እሱ ትመጣለች
ለምን እውነት እውነቱን ነው። ሌላ ችግር እና አብርሃም ጋር ሌላ ችግር ካልተፈጠረ በስተቀር ማንኛውም ነገር በእውነቱና በእውነት እናመጣላችኋለን እናንተ ጋር እውነት እውነቱን እንቅጭ እንቅጩን።
ትመጣለች። አይ ብዙ family ይጠብቃታል እዚህ ጋር እሱ የኛ family ን ታከብራለች።
አዎ ለሷ ብቻ አይደለም፣ ለሷ ብቻ ሳይሆን አብርሃም ጋር የሚፈጠሩ ነገሮችን ሌላ እሱን ትተን ሌላ ነገር ልናቀርብላቸው እንችላለን። ለምን አብርሃም ጋር ሌላ ነገር እየተፈጠረ ነው፣ አሁንም ድረስ እየተፈጠረ ስላለ እና ለዛም ስለሆነ ብቻ ሚስጥር እስኪ ተጫወት፣ እስከዛ ተጫወት፣ ሂድ ፈታ በል
አዋ ቤቢ ተጫወቱ እሺ።
ተጫወት። እሺ መቅደስ እንዳትነግራት፣ እሺ እንዳትነግራት።
ልጆች አሉ። ይኸው እዛ ጋር ሂድና ተጫወት። ልጆች አሉ እዛ ጋር ሂድ ተጫወቱ እሺ ቤቢ።
እና ቤተሰቦች እኛ እውነቱን እውነቱን ስንናገር ማለት ነው አሁን በልጅ ፊት ስለማይወራ ነው ያወራ ነው። አብርሃም ሌላ ሴት እንዲህ እንዲህ ይዞ መምጣቱ ስለማይቀር ችግር ሊፈጠር ይችላል። ለዛ ስለሆነ እኛ እንነግራቸዋለን። ይሄ እሷን ልናመጣ ከሆነ ሌላ ነገር ሲፈጠር ደግሞ ያ ነገር ሊያመልጠን ይችላል። ለዛ ስለሆነ የዛ ቤተሰቦችን ነገር በሚስጥር ልናጋልጣችሁ ስለምንችል share፣ subscribe እያረጋችሁልን እናንተ ብቻ ተከታተሉን። ይሄ የእውነት ቤተሰብ ነው ብላችሁ እንድትይዙን በሰፊው ከምር ነው የምላችሁ። Serious ስንናገር ማለት ነው። ከምር ይሄ የእናንተ በ serious የምናቀርብላችሁ ቻናል ነው። ለምን ይኸው ልጁን መጣ፣ በድብቅ ይዘነው መጣን። ይኸው እንድታዩት ነው። ቀጣይ ላይ እሷን ምናልባት በሌላ mood ሆነን ልናቀርባት እና ወይም ደግሞ ልናወያያት እንችላለን።
ለኛ family ክብር ከሌላት
እንጂ ምናልባት ፍላጎቱ ካላት ልትመጣልን ትችላለች። ግን እዛ ይሄ ሚስጥር የምናጋልጥበት ቻናል ስለሆነ ላትመጣልን ትችላለች። ለምን ሚስጥር የምናጋልጥበት ነው። አሁን ይሄ ልጅ እናንተ ብቻ ሚዲያው ላይ ነው የምታዩት፣ ግን እንዲያዩት ሌላ ጊዜ እንድትመጣ share አድርጉላቸው፣ subscribe አድርጉት እሷ ጋር እንዲደርስ። ለምን ግዴታ ግዴታ እሷ ጋር መድረስ አለበት ብዬ አስባለሁ። ለዛ ስለሆነ ቤተሰቦች መልካም ውሎ መልካም አዳር ይሁንላችሁ። በያላችሁበት ሰላማችሁ ይብዛልን ብያለሁ።
እንወዳችኋለን። በቀጣይ ቪዲዮ ከመቅደስም ጋር እንገናኛለን። ሁላችሁም በያላችሁበት ሰላማችሁ ይብዛልን። እንወዳችኋለን። ይመቻችሁ።